እንደ ዓለም ጤና ድርጅት መረጃ ከ10% በላይ የዓለም ሕዝብ ከባድ የኩላሊት ህመም አለበት። ኩላሊት ልክ እንደ ልብስ ማጠቢያ ማሽን በሰውነታችን ውስጥ ያለ ቆሻሻን ያለማቋረጥ ለ24 ሰዓታት ያጣራል። ይህ ወሳኝ የአካል ክፍል ስራውን እንዳያቋርጥ ለመንከባከብ የሚረዱ አራት ቀላል መንገዶች አሉ። ኩላሊታችንን እንዴት እንደምንንከባከብ ከማየታችን በፊት የኩላሊትን ተግባር በአጭሩ እንመልከት። የባቄላ ቅርጽ ያላቸው ሁለቱ ኩላሊቶቻችን ጎንና ጎናችን ስር ተሸጉጠው ይገኛሉ። ቫይታሚን፣ ሆርሞን፣ ካልሽየምና ፎስፌትን የመሳሰሉ ጠቃሚ ንጥረ ነገሮችን ያመርታሉ። ምጣኔያቸውንም ይቆጣጠራሉ። በአጠቃላይ ኩላሊታችን ከሰውነታችን ተረፈ ምርትን በማስወገድ የደም ማነስ እንዳይከሰት የደም ግፊትና የስኳር መጠንንም በመቆጣጠር ወሳኝ ሚና አለው። ተመግበን ምግብ ኃይል ሆኖ ህዋሳት የሚያስፈልጋቸውን ከወሰዱ በኋላ ኩላሊት ተረፈ ምርቱን በማጣራት እንዲወገዱ ያደርጋል። ኩላሊታችንን ልክ 24 ሰዓት ያለማቋረጥ እንደሚሰራ የልብስ ማጠቢያ ማሽን ተመልከቱት። በየ30 ደቂቃው ሰውነታችን ውስጥ ያለውን ሙሉ ደም ያጥባል። ተረፈ ምርት የሚያስወግደው በዚህ የአጠባ ሂደት ነው። ይህ የኩላሊት ባተሌነት ይመስላል። እክል ሲገጥመው መቸገሩን በቶሎ እንዳያሳውቅ ያደረገው። ኩላሊት አቅሙ እየደከመም ስራውን ስለሚከውን ምንም ምልክት ላያሳይ ይችላል። ለዚህም ነው በርካቶች ድንገት ኩላሊታችሁ ስራ አቁሟል፣ ዳያሊሲስ ጀምሩ የሚባሉት። ነገር ግን ይህንን መጥፎ አጋጣሚ ማስቀረት ይቻላል። ከዘገዩ ግን ዘገዩ ነው። ይህንን ለመከላከልና የኩላሊታችንን ጤና ለመጠበቅ አራት መንገዶች አሉ። ኩላሊት እረፍት የሌለው የልብስ ማጠቢያ ማሽን ነው ብለን የለ? ሁለቱም ውሃ ይፈልጋሉ። ከ6 እስከ 8 ብርጭቆ ውሃ ወይም ከ2 እስከ 3 ሊትር ውሃ በየቀኑ ይጠጡ። ውሃው ኩላሊት የጽዳት ስራውን እንዲከውን ያግዘዋል። ውሃ መጠጣቱ መርዛማ ነገሮችን ወደ ፍሳሽነት ቀይሮ በሽንት መልክ ለማስወጣትም ይረዳል። በቂ ውሃ ካላገኘን መርዛማ ንጥረ ነገሮች ይከማቻሉ። ይህ ሲጠራቀም የኩላሊት ጠጠርና ሌሎችም ችግሮችን ያስከትላል። በቂ ውሃ ሲኖር ግን የኩላሊት ጠጠር አይኖርም። ዋነኛው የኩላሊት ጠንቅ ማን ነው ከተባለ የደም ግፊት ነው። ምክንያቱም ኩላሊት ባለብዙ ደረጃ ማጣሪያ አለው። የማጣራት ስራውን እንዲከውን ከሚያግዙት አነስተኛ ማጣሪያዎች መካከል ጤነኛ የደም ቱቦዎች ይጠቀሳሉ። ከፍተኛ የደም ግፊት ካለ እነዚህን ቱቦዎች ይፈታተናል። በተጨማሪም ጫናው ኩላሊት ላይ ያርፋል። በቸልታ የታለፈው ከፍተኛ የደም ግፊት የኩላሊት ቱቦዎችን ከማደደሩም በላይ ያጠባቸዋል። ግን ለዚህም መፍትሄ አለ። አመጋገባችንን ማስተካከል፣ ጤናማ ምግቦችን በመመገብ ፈጣንና በፋብሪካ የተቀነባበሩትን በተቻለ መጠን ማስወገድ፣ ጨው መቀነስ ቀላሉ እርምጃ ነው። እንደ ሙዝና ስኳር ድንች ያሉና በፖታሽየም የበለጸጉ ምግቦችም ይመከራሉ። አልኮልና ሲጋራ ለኩላሊታችን ጠንቅ ናቸው። ሲጋራ የደም ቱቦን ያጠባል፣ የደም ግፊትን ይጨምራል። ከመጠን ያለፈ አልኮል ደግሞ የሰውነትን የውሃ መጠን በመቀነስ ኩላሊት ላይ ጫና ያሳድራል። ሲጋራ አለማጨስና የአልኮል መጠንን መቀነስ ለኩላሊት ብቻ ሳይሆን ለአጠቃላይ ጤናም እጅግ በጣም ጠቃሚ ነው። ብዙዎች ኩላሊታቸውን መታመማቸውን የሚያውቁት ዘግየት ብለው ነው። ሌሎች ደግሞ ምንም ምልክት ሳያሳዩ ኩላሊታቸው ስራ ማቆሙን ሊረዱ ይችላሉ። የደም ግፊትና የስኳር ህመም ወደ ኩላሊት ችግር የማምራት እድላቸው ከፍ ያለ ነው። በቤተሰብ ውስጥ የኩላሊት ህመም ካለም ስጋቱ ይጨምራል። ከ2 እስከ 5 ዓመት ባለው ጊዜ ኩላሊትን መመርመር በባለሙያዎች ይመከራል። ስኳርና ደም ግፊት ካለብዎ ደግሞ ቶሎ ቶሎ ይመርመሩ። እድሜው የገፋ ሰውም በየጊዜው ይመርመር። ኩላሊቶ ብዙ ነገር ያደርግልዎታልና። እርስዎስ ምን አለ እነዚህን ቀላል ልምዶች ጀምረው የኩላሊቶን ጤና ቢጠብቁ? ዛሬውኑ ይጀምሩ።